الحمد لله رب العالمين الرحمن الرحيم مالك يوم الدين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. አላህ ተባረከ ወተዓላ ለሰው ልጆች አጠቃላይ መመሪያ እንዲሆን ብሎ ያወረደው መጽሐፍ ቁርአን كتاب أحكمت آياته ثم فصلت من لدن حكيم خبير ተብሎለታል በአላህ ተባረከ ወተዓላ ንግግር። ይህ ወደ እናንተ መመሪያ ተደርጎ የወረደው መጽሐፍ أحكمت آياته አንቀጾቹ በተስተካከለና በአማረ መልኩ ተቀናጅተዋል። ثم فصلت ከዛም ሐላልና ሐራሙን ዛቻና ብስራቱን በመቀላቀል ተብራርቷል። ይህም የሆነው አዋቂና ጥበበኛ ከሆነው ከአላህ ዘንድ ነው ብሏል። ቁርአን ሙሉ በሙሉ የተቀናጀ ነው። በምንም መልኩ ክፍተትና ጉድለት የለውም። ህግጋቶቹ በሙሉ በሕክማ በጥበብ የተሞሉ ናቸው። ቃላቶቹም በአገባብ ደረጃም ይሁን በቃል አቀማመጥ ደረጃም ይሁን ሚን ዒንዲላህ ተባረከ ወተዓላ የተመረጡና ቦታቸውን ይዘው የተቀመጡ ከመሆኑ አንፃር ማንም ቁርአን ላይ አስተያየት ሰጥቶ ይህቺ ቃል ቀርታ ይህ ቃል በሆነ ይህ ቦታው እዛ በሆነ የሚባልበት ሁኔታ የለም። ወከዛሊክ ቁርአን እርስ በርሱ አይምታታም። አንዱ ሌላኛውን የሚያጠናክር፣ አንዱ ሌላኛውን የሚያብራራ ነው። ይህ እንዳለ ሆኖ አላህ ተባረከ ወተዓላ ቁርአንን ለሁለት ከፍሎታል። ቁርአን በአቀማመጥ ደረጃ፣ በህግ ደረጃ፣ በቃል አቀማመጥና አጠቃቀም ደረጃ ያማረና እርስ በርሱ የማይጣረስ፣ ሰዎች ይህ ቢስተካከል እንዲሉ ክፍተት የሌለበት ሆኖ የወረደ ከመሆኑ ጋር በጥቅሉ ቁርአን ለሁለት ተከፍሏል። ሙሕከምና ሙተሻቢህ ይባላል። ማንኛውም ሰው ቁርአንን ሲያጠናና ተፍሲርን ሲማር ይህን ነጥብ ጠንቅቆ ሊያውቅ ይገባዋል። በተለይ እንዳለንበት ዘመን አጭበርባሪና አታላዮች በበዙበት ወቅት ላይ ማለት ነው። ሙስሊሞች እምነታቸው ላይ ጡማኒና እንዲያጡ እንዲጠራጠሩ የሚያደርጉ ቁርአን ላይ ለነሱ ያልገቧቸው ጥቅሶችን እየመረጡ ቁርአናችሁ ላይ እንደዚህ የሚል ነገር አለ እያሉ ሙስሊሞች ለቁርአን ያላቸው ክብር እንዲሸረሸር የሚያደርጉ፣ በሌላ በኩል ደግሞ ቁርአንና ሐዲስን በመሰላቸው መልኩ እየተረዱ ውስጣቸው ላይ ካለው የእምነት ችግርና በሽታ አንፃር በርካታ የቁርአን ጥቅሶችን ያለ አግባብ ለሰዎች የሚያስረዱ ሰዎች አሉ። ከነዚህ ከሁለት ነገሮች አንፃር ሙሕከምና ሙተሻቢህ ምንድን ነው የሚለው መታወቅ አለበት። አላህ በተከበረው ቃሉ ሱረቱ አሊ ዕምራን ላይ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات ብሏል። እርሱ ነው ጌታ አላህ አንተ ላይ ግልጽ የሆኑና ህጋቸው የጸና አንቀጾችን ያወረደ የሆነው ጌታ። የቁርአኑ ዋና ክፍልም አብዛኛው ክፍልም እነዚህ ናቸው። በቃል ደረጃም ግልጽ ናቸው፣ ህጋቸውም የጸና ነው፣ የማይሻር ነው። ወኡኸር የተወሰኑ አንቀጾች አሉ ሙተሻቢሃት፣ ሐሳባቸው ግልጽ ያልሆነ፣ በተወሰነ መልኩ አሻሚ የሚመስሉ አንቀጾች አሉ። ቁርአን ለሁለት መከፈሉን ተከትሎም የሰው ልጆች ለሁለት ተከፍለዋል። ፈአማ አለዚነ ፊ ቁሉብሂም ዘይግ፣ ልባቸው ውስጥ ችግር ያለባቸው በሽታ ያለባቸው ፈየተቢዑነ ማ ተሻበሀ ሚን፣ ከቁርአን ግልጽ የሆነውን በመተው አሻሚ የሚመስለውን ተከትለው ይሄዳሉ። ለምንድን ነው ግልጹን ትተው አሻሚውን ተከትለው የሚሄዱት? ኢብቲጋአ አልፊትና፣ ፊትናን ፈልገው፣ ወብቲጋአ ተእዊሊሂ፣ ተእዊሉንም ማወቅ ፈልገው።
ተእዊል ማለት ምን ማለት ነው? ወደ መጨረሻ የምናየው ይሆናል። የማያገባቸው ነገር ውስጥ ለመግባት ፈልገው ግልጹን ትተው አሻሚ የሚመስለውን ይዘው ይሄዳሉ። ከነዚህ በተቃራኒ ደግሞ والراسخون في العلم يقولون آمنا به ጌታቸውን በተመለከተ ዲናቸውን በተመለከተ አላህ ለሰው ልጆች መመሪያ እንዲሆን ብሎ ያወረደውን ቁርአን በተመለከተ ጥልቅ እውቀት ያላቸው يقولون كل من عند ربنا ሁሉም ከጌታችን ከአላህ ዘንድ ነው የመጣው፣ አመና ብሂ አምነንበታል ይላል። ከፊሉን ተቀብለው ከፊሉን አያስተባበሉም። ከፊሉ ሐቅ ነው ብለው ሌላኛውን ወይም ማዕናውን አላቅም አይሉም፣ አሊያ ደግሞ ተፍዊድ አያደርጉም። አሻሂድ ቁርአን በጥቅሉ ሙሕከም ነው። ከህጉ አንፃር አጠቃላይ ህጉ ከአላህ ዘንድ ተባረከ ወተዓላ የረቀቀ ነው። ማንም ቁርአን ላይ አስተያየት መስጠት አይችልም፣ እንከን ማውጣት አይችልም። ቁርአንን አላህ ተባረከ ወተዓላ ሲወስፈው አላሁ ነዘለ አሕሰነል ሐዲስ ኪታበን ሙተሻቢሀን መታኒ ይላል። ጌታ አላህ ተባረከ ወተዓላ ያማረ ንግግርን አውርዷል። ቁርአንን ሙተሻቢህ የሆነ፣ ሙተሻቢህ ማለት እዚህ ጋር የተፈለገው የሚመሳሰል ማለት ነው። አንዱ ሱራ ከሌላኛው ጋር ተመሳሳይ ነው። ከማማር አንፃር፣ ከማራኪነት አንፃር፣ ከመገሰጽ አንፃር፣ ከአላህ ዘንድ የወረደ ከመሆኑ አንፃር አንዱ ሱራ ከሌላው ሱራ ተመሳሳይ ነው። ሐሳቦቹም ብዙ ጊዜ ተደጋጋሚ ናቸው። 30ው ጁዝ ውስጥ 114ቱ ሱራዎች ውስጥ የሚዳሰሱ ርዕሶች በዋና ሶስት ክፍል የሚከፈሉ ናቸው። ተውሂድ፣ ህግጋትና ከአሁን ቀደም ያለፉ ህዝቦችን ታሪክ መገሰጫ ይሆን ዘንድ በማለት ሶስት ነጥቦች ናቸው የሚደጋገሙት። ስለ ሙሳ በርካታ ሱራዎች ላይ አላህ ክሳውን ነግሮናል። አንድ ሱራ ሁለት ሱራ ላይ ብቻ አይደለም። ስለ ኢብራሂምም እንደዚሁ የተለያዩ ሱራዎች ታሪካቸውን ነግሮናል። የቁርአን መልእክት የሚደጋገም ነው። ቁርአን ከጥንካሬ አንፃር፣ ከግልጽነት አንፃር፣ ከማማር አንፃር አንድና ተመሳሳይ ነው። ከመሆኑም ጋር አንዳንዴ ህግጋቶቹ ቃላቶቹ ግልጽ ሆነው ለሁሉም በቀላሉ የሚገቡበት አጋጣሚ አለ ወይም አንቀጾች አሉ። ጥልቅ እውቀት ላላቸው ሰዎች እንጂ የማይገቡ፣ እሱን ብቻ አንብበህ ሳይሆን እሱን ትረዳ ዘንድ ሌላ ማወቅ የሚጠበቅብህ የቁርአን ክፍል አለ። ለምሳሌ ያ አዩሃ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ይሄ ማንኛውም አረብ ከአረብ አልፎ ከቁርአን ጋር ጥሩ ግንኙነት ያለው አጀምም ጭምር መልእክቱን የሚረዳው ነው። እናንተ የሰው ልጆች ሆይ ከወንድና ከሴት ከአደምና ከሐዋ ፈጥረናችኋል፣ በሀገር በጎሳ የተለያያችሁም አድርገናችኋል። ይሄን ያደረግነው ትተዋወቁ ዘንድ ነው። ከእናንተ ውስጥ በላጭ ማለት አላህን የሚፈራው ነው ብሏል። ይሄ ግልጽ የሆነ አንቀጽ ነው፣ ማንም ሊረዳው የሚችል ማለት ነው። አረብኛን የሚያውቅ ቁርአንን የሚያውቅ። በአንጻሩ ደግሞ እንደዚህ ግልጽ ያልሆኑ አንቀጾች አሉ ቁርአን ውስጥ እውቀት የሚያስፈልጋቸው፣ እውቀትም ቢኖርህ ይሄን አንቀጽ መልእክቱን ትረዳ ዘንድ ሌሎች ከዚህ ውጭ ያሉ አንቀጾችን ማወቅ የሚጠበቅብህ ማለት ነው። ቁርአን ሐሳቡ ተደጋጋሚ ነው፣ ተያያዥ ነው፣ አንዱ ሌላኛውን የሚያጠናክር የሚያብራራ ነው ብለናል። አንድን ሱራ ሙሉውን አንብበህ እዛ ሱራ ላይ ምን እንደተፈለገ ያን ሱራ ብቻ በማንበብ ማታውቅበት ሁኔታ ሊኖር ይችላል ቁርአን ውስጥ። ከዛ ሱራ በፊት ከዛ ሱራ በኋላ ያሉትን ማወቅ ይጠበቅብሃል። እንዲህ አይነቶች ሙተሻቢህ ይባላል። እሱም ብቻ አንብበህ ልትረዳው የማትችልን መልእክት የያዘ አንቀጽ ይኖራል፣ ሱራ ይኖራል። ይሄኔ ቁርአን አይገባም፣ ግልጽ አይደለም። ቁርአን ውስጥ እርስ በርሱ የሚጋጭ የሚጣረስ ወይም ደግሞ የሰው ልጆች ሊፈቱት ሊረዱት የማይችሉት ነገር አለበት ልትል አይገባህም። ኢማንህ ትክክል ከሆነ ማለት ነው። ይህን ማድረግ ያለብህ ሌሎች ተመሳሳይ የሆኑ አንቀጾችን ማንበብ መቻል አለብህ። ለምሳሌ ቁርአን ላይ አላህን በተመለከተ፣ ረሱልን ሰለላሁ ዐለይሂ ወሰለም በተመለከተ፣ ቁርአንን ራሱን በተመለከተ በዛሂር ስታነባቸው የሚጣረሱ የሚመስሉ ግልጽ ያልሆኑ አንቀጾችን ታገኛለህ።
ما أصابك من حسنة فمن الله وما أصابك من سيئة فمن نفسك የሚል አንቀጽ አለ። ጥሩ ነገር የገጠመህ እንደሆነ ከአላህ ነው፣ መጥፎ ነገር የገጠመህ እንደሆነ ከራስህ ነው ይላል። ሌላ አንቀጽ ላይ قل كل من عند الله፣ ሁሉም ከአላህ ዘንድ ነው። ሙሽሪኮች ጥሩ ነገር ሲገጥማቸው ከአላህ ነው ይላሉ፣ መጥፎ ነገር ሲገጥማቸው ከሙሐመድ ነው ይላሉ። ሁሉም ከአላህ ነው በላቸው ይላል። ወከዛሊክ ሌላኛው አንቀጽ ላይም ነቢይን በተመለከተ فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك ይላቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ወደ አንተ ያወረድነውን ወሕይ ቁርአንን ሸሪዓን በተመለከተ ጥርጣሬ ካለብህ ከአንተ በፊት የነበሩ መጽሐፍ የሚያነቡ ሰዎችን ጠይቃቸው ይላል። እዘን ቁርአን ላይ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እምነታቸው ላይ ዲናቸው ላይ እርግጠኛ እንዳልነበሩ የሚያሳይ አንቀጽ አለ ሊልህ ይችላል አንድ ሰው። ምክንያቱም ቁርአን ላይ ሱረቱ ዩኑስ ላይ فإن كنت في شك ጥርጣሬ ላይ ከሆንክ ብሏቸዋል። ሳይጠራጠሩ አላህ ተባረከ ወተዓላ ከተጠራጠርክ አህለል ኪታብን ጠይቅ አይልም። ሌላኛው ችግር ደግሞ فاسأل الذين يقرؤون الكتاب من قبل ከአንተ በፊት መጽሐፍ የተሰጡትን ጠይቃቸው ማለቱ አይሁዶች፣ ነሷራ፣ ክርስቲያኖች ስለ አላህ ስለ ዲን ከሙሐመድ ዓለይሂ ሰላቱ ወሰላም የበለጠ እንደሚያውቁ ባህሩን ስታየው እንድትጠራጠር ያደርጋል። ለዚህ ምንድነው መልስ ያለ? በቁም ነገር ይህን አንቀጽ ጴንጤዎች ስራ ሊሰሩበት ይሞክራል። ቁርአናቸው ላይ ሱረቱ ዩኑስ ላይ ነቢ ሙሐመድ ከአንተ በፊት የነበሩ መጽሐፍ አንባቢዎችን ጠይቅ ተብለዋል። ስለዚህ ዲናችሁ በእርግጠኝነት የተመሰረተ አይደለም የሚሉበት ሁኔታ አለ። ወከዛሊክ በል የዳሁ መብሱጠታን የአላህን ተባረከ ወተዓላ ወስፍ አስመልክቶ ስለ አላህ ሲነግረን ስለ ባህሪዎቹ የዳሁ መብሱጠታን ብሏል። የዳሁ መብሱጠታን የሚለውንም ሌሎችም የአላህን ሲፋ የሚመለከቱ አንቀጾችን ለይሰ ከሚስሊሂ ሸይ ከሚለው ጋር በማጋጨት ከኛው ጋር የሚጠሩ የአስማ ሲፋት ችግር ያለባቸው ሰዎች ቁርአን እርስ በርሱ ለማጋጨት የሞከሩበት ሁኔታ አለ። በእንዲህ አይነት ሁኔታ ላይ ምንድን ነው መልስ የምንሰጠው? ቁርአን እርስ በርሱ ይጋጫል፣ ግልጽ ያልሆነ መልእክት ይይዛል ብለህ እማ ቀልብህ ይታመማል፣ ወኢማ የቁርአንን ሐቅ መሆኑን ትክክል መሆኑን አንተ ግን ለዚህ መልስ እንደሌለህ አውቀህ ትቆማለህ፣ ወኢማ ከእስላም ትወጣለህ። ነስአሉላህ ሰላም ወልዓፊያ። ቁርአን ላይ መጠራጠር አላህ ላይ መጠራጠር ነው። ወመን አስደቁ ሚነላሂ ቂለን ወመን አስደቁ ሚነላሂ ሐዲሰን ተብሎ ቁርአን ሁሉም ሐቅ ነው፣ ግልጽም ነው፣ የሚምታታ ነገር የለውም። እነዚህ እርስ በርሳቸው የሚጣረሱ የሚመስሉት እነዚህ መፍትሄ ያላቸው አላህ ተባረከ ወተዓላ ቀደም ሲል ያነበብነው የሱረቱ አሊ ዕምራን አንቀጽ ላይ ነግሮናል። ወማ የዕለሙ ተእዊለሁ ኢለላህ ወራሲኹነ ፊል ዕልም። በዛሂር አሻሚ የሚመስለው ትርጉሙና መልእክቱን አያቅም አላህ እንጂ እንደዚሁ ጥልቅ እውቀት ያላቸው ዑለሞች እንጂ ብሏል። በሌላኛው ወቅት ደግሞ ወማ የዕለሙ ተእዊለሁ ኢለላህ አንዳንድ ሐቂቃውን አላህ እንጂ ማንም የማያውቃቸው አንቀጾች አሉ። ጥልቅ እውቀት ያላቸው ሁሉም ከአላህ ነው አምነንበታል ይላሉ፣ ሐቂቃውን ባይረዱትም የተባለበት ሁኔታ አለ። ቁርአን ውስጥ ሐቂቃውን የሰው ልጆች የማይረዱት ነገር አለው? የለም። የሰው ልጆች በማይረዱት ነገር እንዲተዳደሩ መመሪያ አድርጎ ቁርአን አላወረደም። የሰው ልጆች በማያውቁት በማይረዱት ነገር እንዲመሩ፣ እንዲያነቡት፣ እንዲገሰጹበት የማይረዱት ነገር ያለበትን መጽሐፍ አላወረደም። ወላክን የሰው ልጆች ደረጃ አላቸው። በቀላሉ የሚረዱ ሰዎች አሉ። እንደዚህ አይነት ሰዎች የሚረዱትም ሱራዎች አሉ። መካከለኛ እውቀት ያላቸው ሰዎች አሉ። እንደዚህ መካከለኛ ግንዛቤ ያላቸው ሰዎች ሊረዱት የሚችሉት ክፍልም አለ ቁርአን ውስጥ። ጥልቅ እውቀት ያላቸው ዑለሞች እንጂ ሊረዱት የማይችሉ የቁርአን ክፍሎች አሉ። አላህ እንጂ ማንም አያውቀውም የሚባል ክፍል አለ። ይሄ ከሐቂቃው ከኩንሁ አንፃር ነው። መሰለን ለአላህ ተባረከ ወተዓላ ባህሪዎች አሉ ቁርአን ውስጥ የተነገሩ። አላህ ይሰማል ተብሏል፣ መስሚያ አለው። ላክን እናንተ እንደምታዩት ያያል፣ እናንተ እንደምትሰሙት ይሰማል ለማለት አይደለም። የአላህ ተባረከ ወተዓላ ስፋዎች፣ ባህሪዎች ምን ይመስላሉ? ይሄን የሚያውቀው አላህ ብቻ ነው። ወማ ያዕለሙ ተእዊለሁ ኢለላህ የተባለው ይሄን ነው። ቁርአን ላይ ለአላህ ተባረከ ወተዓላ ረሕመት እንዳለው እንደመያዝ፣ አላህ ተባረከ ወተዓላ እጅ እንዳለው፣ አላህ ተባረከ ወተዓላ የቅያም ቀን እንደሚመጣ ቁርአን ላይ ተነግሯል። ወጃአ ረቡከ ወልመለኩ ሶፈን ሶፋ ተብሏል። አላህ ይመጣል ተብሏል። እንደሚመጣ እናውቃለን። ሙስሊም ቁርአን የሚቀራ ሁሉ ያውቃል። ግን እንዴት ነው የሚመጣው? ወማ ያዕለሙ ተእዊለሁ ኢለላህ። አመጣጡን፣ አፈጣጠሙን፣ ሁኔታው እንዴት እንደሆነ አላህ እንጂ ማንም አያውቅም ተብሏል። በተረፈ ቁርአን ውስጥ ከአላህ በስተቀር ማንም አያውቀውም ተብሎ የተተወ ግልጽ ያልሆነ ነገር የለም። هذا الراجح من أقوال أهل العلم። ንስቢ የሆነ ሙተሻቢህ አለ። የተወሰነ መልኩ የተወሰኑ ከሰዎች ሁኔታ አንጻር ማንም አያውቀውም ወይም ሰዎች አያውቁት የሚባል ነገር ይኖራል። ወደ ጥግ ስንሄድ ግን ዑለሞች ሁሉንም ያውቁታል። ጠይብ ማናውቀውና ሚምታታ ከገጠመንስ ምን እንደምናደርገው ቀድራችን ደረጃችን ነው ማወቅ ያለብን። ቀደም ሲል እንደተጠቀሰው ማንኛውም አረብኛ የሚያውቅ ሰው የሚያውቃቸው ቃላቶች አሉ። ሑሪመት ዐለይኩም አልመይተቱ ወደሙ ወለሕሙል ኺንዚር። አንድን አረብ ሄደህ ይህን ብታነብለት ምን ማለት እንደሆነ ይተረጉምልሃል። ሑሪመት ዐለይኩም አልመይተ ሳይታረድ የሞተ እንስሳ እናንተ ላይ እርም ተደርጓል። ወደም ደምም እናንተ ላይ እርም ተደርጓል። ኺንዚር አሳማ እናንተ ላይ እርም ተደርጓል ይልሃል። ወከዛሊከ እነ አክረመኩም ዐንደላሂ አትቃኩም ሊፈስርልህ ይችላል። ወላኪን በዛሂር ሲታዩ ሲነበቡ ሰዎች ሌላ ነገር እንዲረዱ የሚያደርጉ ነገር ግን ውስጣቸው ላይ የተፈለገው ሌላ የሆነ አንቀጾች አሉ። ጥልቅ እውቀት ከሌለህ በስተቀር ልታስማማቸው የማትችል። መሰለን ቅድም ያነበብነው ማ አሷበከ ሚን ሐሰነቲን ፈሚን አላህ፣ መልካም ነገር የገጠመህ እንደሆነ ከአላህ ዘንድ ነው። ወማ አሷበከ ሚን ሰይአቲን ፈሚን ነፍሲክ፣ መጥፎ ነገር ከገጠመህ ከራስህ ነው ብለዋል። ይህ አንድ አንቀጽ ላይ የተነገረ ሲሆን ሌላኛው አንቀጽ ላይ ቁል ኩሉን ሚን ዒንዲላህ፣ ሙሽሪኮች ጥሩ ነገር ሲገጥማቸው ከአላህ ነው ይላሉ፣ መጥፎ ሲገጥማቸው ከሙሐመድ ነው ይላሉ። ሁሉም ከአላህ ነው በላቸው ብለዋል። በአንድ አንቀጽ ላይ ጥሩ ነገር ከአላህ ነው፣ መጥፎ ከራስህ ነው ተብሏል። ሌላኛው አንቀጽ ላይ ሁሉም ከአላህ ነው ተብሏል። ምን ታደርጋለህ? መልስ ካለህ ትመልሳለህ፣ እውቀት ካለህ አጥንተህ ትደርስበታለህ። ካልሆነ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ ከሆነ አዋቂዎችን ጠይቁ ተብሏል። እዚህ ጋር የተፈለገው ቁል ኩሉ ምን ዒንዲላህ ሚን ሐይቱ አተቅዲር ወልኢጃድ ማለት ጥሩም ይሁን መጥፎ ከአላህ ዘንድ ነው ማለት ከመቀደርና ከመኽለቅ ከማስገኘት አንጻር ከአላህ ማንኛውም ምድር ላይ የሚከሰት ነገር በሙሉ አላህ ፈቅዶ እንጂ አላህ አስገኝቶት እንጂ በራሱ ጊዜ የሚገኝ ነገር የለም። ከማስገኘት አንጻር ከመፍጠር አንጻር ሁሉም ከአላህ። መጥፎ ነገር ከአንተ ነው፣ ጥሩ ነገር ከአላህ ነው የተባለው ደግሞ መጥፎ ነገር አንተ ላይ እንዲደርስ ሰበቡ አንተ ነህ ማለት ነው። መጥፎ ነገር አንተ ላይ እንዲደርስ ሰበቡ አንተ ነህ። ጥሩ ነገር ደግሞ ከአላህ ነው ማለት በረሕመቱ ያደረገው ነው። አላህ ማንንም አስገድዶ ከአላህ የሆነ ነገር ማግኘት አይችልም። አላህ ላይ ተባረከ ወተዓላ ማንም እንዲህ አይነት ሐቅ አለኝ ላገኘው ይገባል ብሎ ተከራክሮ ከአላህ በግድ ምንም ነገር የሚወስድ ሰው የለም። አላህ ለሰው ልጆች የሚያደርጋቸው መልካም ነገሮች በሙሉ በረሕመቱ በፈድሉ የሚያደርጋቸው ከመሆኑ አንጻር አንተ የሆነ ነገር ከፍለህ የማታገኘው በነፃ የምትወስደው ከመሆኑ አንጻር መልካም ነገር ከአላህ ነው ተብሏል። መጥፎ ነገር ደግሞ አላህ ማንንም አይበድልም፣ ሰበቡ አንተ ነህ። አንተ ነህ ለመጥፎ ነገር ሰበብ የሆንከውና ጥሩ ነገር ከአላህ ነው፣ መጥፎ ነገር ከአንተ ነው ተብሏል። በዚህ መልኩ ሁለቱንም አንቀጾችን ማስማማት ትችላለህ። ወከዛሊክ ባለንበት ዘመን ሁሉ አንዳንዴ የቀልብ በሽታ ኖሮባቸው በእስልምናና በኩፍር መሃል የሚኖሩ ሰዎች አሉ። ሒጃብ እስላም ላይ አይታወቅም ለምን ስትላቸው ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም ብሏል ቁርአን ይላል። ሙእሚኖች አይናቸውን ሰበር እንዲያደርጉ እዘዛቸው ብሏል። አይናቸውን ሰበር አድርጉ የተባሉት ሴቶች ፊታቸውን መግለጽ ስለተፈቀደላቸው ነው። ሴቶች ውበታቸውን ማውጣት ስለተፈቀደላቸው ነው። ሴቶች ውበታቸውን ማውጣት ባይፈቀደላቸው ሙእሚን ወንዶች አይናቸውን ሰበር አድርጉ አይባሉም ነበር ይላል ቁርአን። ሁሉም የፈለገውን ነገር ከውስጡ ሊያወጣ ይችላል፣ ቀልቡ ላይ ባለው አመለካከትና እምነት ግምት መሰረት። በዘመናችን ያሉ ኩፋሮች ሁሉ pamphlet አዘጋጅተው የሱረቱል ማኢዳን አንቀጽ ደሊል አድርገው አቅርበዋል። ለሙእሚኖች በጣም ጥላቻው የበረታ ሰው ቢኖር አይሁዶች ናቸው፣ ሙሽሪኮች ናቸው።
ለሙስሊሞች ከውዴታ አንጻር ቅርቦች ነሷራዎች ክርስቲያኖች ናቸው ብሏል ቁርአናቸው ብለው ከቁርአን ውስጥ ነሱን አውጥተው በአረብኛና በአማርኛ የሚያሳትሙበት የሚያሰራጩበት ሁኔታ አለ። ወላከን ቁርአንን ስናነበው ስንረዳው እኛ በመሰለን መልኩ ሳይሆን ቁርአን የወረደለትን ዓላማ ቀድመን ተረድተን ከማን እንደወረደ አውቀን ከዛ በኋላ ደግሞ ቁርአን ሲወርድ የነበሩ ሰሓቦች የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች በተረዱት መልኩ የተረዳ ነው እንደሆነ ነው ቁርአን ሂዳያ ሊሆን የሚችለው። ወላ ሁሉም እንደፈለገ ከፍቶ ካነበበው የመሰለውን ይዞ መውጣት ይችላል። ሶላት መስገድ አይቻልም ላለ አንዱ ለምን ስትለው ፈወይሉን ሊልሙሰሊን ብሏል ቁርአን ይላል። ሰጋጆች ወዮላቸው ተብሏል። ጠይብ ከፊትና ከኋላ ያለውስ ሳያገባም የፈለገው ሶላት መስገድ ክልክል እንደሆነ ለአንተ ማሳመን ነው ከቁርአን። መን ሁም الذين الويل لهم الذين عن صلاتهم ساهون። ላሒቅና ሳቢቅ የሚባል ነገር አለ ቁርአን ውስጥ ከፊትና ከኋላ ያለው ሐሳብ ማለት ቆርጠህ ከመሃል አወጣለሁ ካልክ መስገድ አይቻልም ሶላት። ወከዛሊክ ኸምር ችግር የለውም፣ የሚከለከለው ሶላት ሲሰግድ ብቻ ነው። ላ ተቅረቡ ሶላተ ወአንቱም ሱካራ፣ ሰክረህ አትስገድ ነው የተባለው። ሶላት ውጪ ብትሰክር ብትጠጣ ችግር የለውም። በዚህ መልኩ አይደለም ቁርአን የሚፈሰረው። ቁርአን ሰዎች ሊረዱት የሚችሉት አላህ ተባረከ ወተዓላ ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም ያለው ሴቶች እንደፈለጉ ተገላልጠው እንዲሄዱ ፈቅዶ አይደለም። አይንን ሰበር ማድረግ የወንዱ ግዴታ ነው። ሒጃብ በማድረግ ወንድን ሊፈትን ፈተና ሊያመጣ የሚችልን ሰውነት መሰተር የሴቷ ኃላፊነት ነው። አላህ ተባረከ ወተዓላ ሰዎችን አዟል። ካዘዛቸው ሰዎች ውስጥ ወይም ከሰው ልጆች ውስጥ ትዕዛዙን የሚያከብርም አለ፣ ማያከብርም አለ። አላህ ዘካ ስጡ ብሎ አዞ ሳለ ዘካ የሚሰጥ ባለ ሀብት አለ፣ የማይሰጥ ባለ ሀብት አለ። ሐጅ አድርጉ ብሎ አዞ ሳለ አቅም ያለው ሐጅ የማያደርግ ብዙ ሰው አለ። ሒጃብ አድርጉ ብሎ አዞ ሳለ እምቢ ብላ ማታደርግ ብዙ ሴት አለችና አይንን ሰበር አድርግ ማለት ነው። ወከዛሊክ ሒጃብም አድርጋ በተለያየ መልኩ ከእሷ ሊፈትን የሚችል ነገር ሊታይ ይችላል። ሒጃብም አድርጋ ደጋግመህ ካየህ ከተከታተልክ ቀልብህ ላይ ፊትና ሊፈጥር የሚችል ነገር ከሴት ልጅ ልታይ ትችላል። ሒጃብ ተደርጎም ባይደረግም የወንድ ልጅ ግዴታው አይኑን ሰበር ማድረግ ወይላ አይናችሁን ሰበር አድርጉ ተብሏልና ሒጃብ ግዴታ አይደለም አይባልም። ወመዕ ዛሊክ ይሄን ደሊል ያደረጉ ሒጃብን ግዴታ አይደለም እስላም ላይ አይታወቅም፣ የአረቦች ሱና የአረቦች ባህል ነው የሚሉ ሰዎች አሉ። እንደ ደሊል ይሄን ይጠቀማሉ። ወከዛሊክ አስማኡ ሲፋት ላይ የአላህን ስምና ባህሪያት በተመለከተ ችግር ያለባቸው ሰዎችም ለይሰ ከሚስሊሂ ሸይ ተብሎ ለአላህ ተባረከ ወተዓላ ባህሪያትን እናጸድቅም። ቁርአን ላይ ስለ አላህ የተነገሩን መልካም ባህሪያት በሙሉ እማ አናቅም እንላለን አንገባበትም፣ ወኢማ አጣመን እንተረጉመዋለን አሉ። በል የዳሁ መብሱጠታን ተብሏል። አላህ ተባረከ ወተዓላ ሁለት እጆች እንዳሉት ቁርአን ላይ ተነግሯል። ሱረቱ አልማኢዳ ላይ وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا بل يداه مبسوطتان مثنى። وكذلك سورة صاد ላይ لما خلقت بيدي በሁለት እጆቼ ለፈጠርኩት ለአደም ስጁድ ለምን አታደርግም ብሎ አላህ ኢብሊስን ጠይቆታል። ለአላህ እጆች እንዳሉት ቁርአን ላይ ተነግሮናል። ረሱሉም ዓለይሂ ሰላቱ ወሰላም በሐዲስ ይሄንኑ መልእክት በግልጽ አስቀምጠዋል። ከመሆኑም ጋር ቁርአን ላይ ለይሰ ከሚስሊሂ ሸይ ተብሏል። እሱ የሚመስል የለም ተብሎና ለአላህ ባህሪ አናጸድቅም አሉ። ምን አገናኘ ሁለቱም? ለአላህ እጆች አሉት ማለት የአንተን እጅ ይመስላል ማለት አይደለም። ከአላህ ጋር የሚሄድ እጅ አለው፣ ከእሱ ጋር የሚሄድ እጅ ስላለም ብቻ ከሰው እጅ ጋር ይመሳሰላል ማለት አይደለም። አላህ ቁርአን ላይ እንደሚመጣ ነግሮናል። ወጃአ ረቡከ ወልመለኩ ሶፈን ሶፋ ወከዛሊክ ሀል የንዙሩነ ኢላ አን የእቲየሁም አላህ፣ አላህ ፍርዱን ሊሰጥ መምጣቱን እንጂ ሌላ ምን የሚጠብቁት ነገር አለ? ሐቅ ግልጽ ሆኖላቸው ሳለ እምቢ ብለዋል። በተለያዩ አንቀጾች በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች አላህ እንደሚመጣ ረሱል ተናግረዋል። ከመሆኑም ጋር ለይሰ ከሚስሊሂ ሸይ ስለተባለ አናጸድቅም። ታዲያ ምን እንበለው? ለአላህ እጅ አለው ማለት ምን እንበለው? ለአላህ አቅም አለው ማለት ነው። በእጆቼ ለፈጠርኩት አደም ለምን ስጁድ አላደረግክም ማለት በኃይሌ በአቅሜ ለፈጠርኩት አደም ለምን አላደረግክም ማለት ወይም ደግሞ በጸጋዬ ለፈጠርኩት አደም ለምን ስጁድ አላደረግክም ማለት ነው። ቁርአን ዛሂሩን ስታየው ከተምታታ ማድረግ ያለብህ አንተ ዛሂር ስታየው የሚምታታ የሚመስለውን ወደ ግልጹ መመለስ ነው ያለብን። ቁርአን የወረደው በአረብኛ ቋንቋ ነው። አረቦች በጊዜው ከረሱል ሰለላሁ ዐለይሂ ወሰለም ዙሪያ የነበሩ ሰዎች በዚህ መልኩ አልተረዱም። አንተ በዚህ መልኩ እንድትረዳ ያደረገ የተሳሳተ እምነት ውስጥህ ላይ ነው ያለው። ይሄን እምነትን አስወጥተህ ነው እንደ አዲስ ቁርአን መቅራት ያለብህ። ለአላህ ቁርአንና ሐዲስ የተነገሩ ባህሪያትን ሁሉ እናደርጋለን በመልኩ ከእሱ ጋር በሚሄድ መልኩ لأن الله قال ليس كمثله شيء። ለአላህ እጆች አሉት ካለን ከኛ ይመሳሰላል እንዳትል አላህ ምን ብለዋል? ليس كمثله شيء እሱ የሚመስል የለም ብለዋል። ለአላህ እጅ አለው ካልኩኝ ከኛ ይመሳሰላል ምትለው አስቀድመህ ውስጥህ ላይ አላህን ከአንተ እንደሚመስል ስለህ ነው ማለት ነው። ወይላ የሰው ልጅ እጅ አለው፣ ሌላም እጅ ያለው እንስሳ አለ። ነገሌ እጅ አለው አለ የእሱ እጅ ከእንስሳ እንዳይመሳሰልብኝ አትል፣ እሱን ከእንስሳ እንዳላመሳስለው አትል። አከዛ በዚህ መልኩ አሻሚ የሆኑ በርካታ አንቀጾች አሉ አላዋቂዎች ላይ ግርታ ሊፈጥሩ የሚችሉ። እንደሚደረገው ወደ ዑለሞች ይመለሳል። ከዑለሞችም ጥልቅ እውቀት ወዳላቸው فأما الذين في قلوبهم زيغ فيتبعون ما تشابه منه ካለም በኋላ والراسخون في العلم يقولون آمنا به ጥልቅ እውቀት ያላቸው ሁሉንም አምነን ተቀብለናል ይላል። የአላህን ተባረከ ወተዓላ ቃል አይቀይሩም፣ አያዛቡም። በዚህ መልኩ ቁርአንን ያዛቡ ትርጉም አልባ የሚያደርጉ ሰዎች ኢማ ካፊሮች ናቸው፣ ሰዎች በቁርአን እንዳያምኑ የሚያደርጉ፣ ወኢማ የእምነት ችግር ያለባቸው ሰዎች ናቸው፣ አስማ ስፋት ላይ ችግር እንዳለባቸው ሰዎች ማለት ነው። በተለያየ መልኩ ቁርአን ውስጥ እርስ በርሱ ይምታታል እንዲባል የሚያደርጉ አንቀጾችን እያነሱ ሰዎች ላይ ጥርጣሬ የሚፈጥሩ ሰዎች አሉ። ቁርአን ከአላህ ዘንድ አይደለም፣ ቁርአን ደሊል ሊሆን አይችልም። ደሊል ሊሆን የሚችለው ሰዎች በአቅላቸው የደረሱበት ነገር ነው። በአቅል ያልደረስክበትና የሰው አቅል ሊቀበለው የማይችል ነገር ደሊል አይሆንም ብለዋል። መሰለን ቁርአን ላይ ግልጽ በሆነ መልኩ ሰባት አንቀጾች ላይ አርረሕማኑ ዐለል ዐርሺ እስተዋ ተብሏል። አላህ ተባረከ ወተዓላ ከዐርሽ በላይ ነው ማለት ነው። አላህ ተባረከ ወተዓላ ራሱ ከማ ሩዊየ ዐን ኢብን ሙባረክ ቢዛቲሂ የሚል ቃል ከዓብዱላህ ኢብኑ አልሙባረክ ከዛም በኋላ ከነበሩ የዲን መሪዎች ተገኝተዋል። ከመሆኑም ጋር አላህ ተባረከ ወተዓላ ራሱ አይደለም ከዐርሽ በላይ ያለው ስልጣኑ ነው ያለው ብለዋል። ለምን ስትላቸው ወሁወ መዐኩም አይነማ ኩንቱም የትም ብትሆኑ እርሱ ከእናንተ ጋር ነው ብሏልና ቁርአን አሉ። ሁለቱን ለማጋጨት ሞክሩ። ሁለቱን ወይም የሁለቱን አንቀጾችን መልእክት ለማጋጨት የሞከሩ አርረሕማኑ ዐለል ዐርሽ እስተዋ ሰባት ጊዜ ተደጋግሟል። ሁሉም አንቀጾች ላይ ዐለል ዐርሽ የተባለ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ደጋግመው ቀርተውታል። ሰሓቦች ነቢዩ ላይ አኽትመውታል። የተለያዩ ሰሓቦች የትኛውም ሰሓቢ ዐለል ዐርሽ እስተዋ የሚለውን እስተውላ ዐለይሂ ሱልጣኑሁ ብሎ አልፈሰሩም። ስልጣኑ ዐርሽ ላይ ሆነ እንጂ ራሱ ዐርሽ ላይ ሆነ ማለት አይደለም ያለ የለም። ከጊዜ በኋላ ነው ይሄ የመጣው። ለዚህ ያበቃቸው ሱረቱ አልሙጃዲላ ላይ ሌሎችም አንቀጾች ላይ አላህ ከሰው ልጆች ጋር እንደሆነ የሚያሳይ አንቀጽ አለ። ወሁወ መዐኩም አይነማ ኩንቱም ኢነላሀ መዐ አለዚነ ኢተቀው ወለዚነ ሁም ሙሕሲኑን ኢነላሀ መዐ አሳቢሪን። ጠይብ አላህ ከታጋሾች ጋር ነው። አላህ እሱን ከሚፈሩ ሰዎች ጋር ነው። አላህ ስራቸውን ከሚያሳምሩ ሰዎች ጋር ነው ተብሏል። ጥቅል በሆነ መልኩ ደግሞ ወሁወ መዐኩም አይነማ ኩንቱም የትም ብትሆኑ እርሱ አላህ ከእናንተ ጋር ነው ተብሏል። ስለዚህ አላህ ራሱ ከዐርሽ በላይ ነው ሳይሆን የምንለው ስልጣኑ ከዐርሽ በላይ አለ ወይም ዐርሽ ድረስ ስልጣኑ ይዘልቃል። እሱ ግን ያለው ሁሉም ቦታ ነው። ከዝናቡ ሸሽቶ አሸንዳው ላይ ቆመ ይላሉ አረቦች ሲናገሩ። አላህ ተባረከ ወተዓላ ላይ ነው ካለን አላህን በቦታ መገደብ ይሆንብናል ነው ያሉት። ነገር ግን አላህ ሁሉም ቦታ ላይ ነው ካሉ አከርመኩሙላህ ሽንት ቤትም ጭምር ማለት ነው፣ ቆሻሻ ቦታም ጭምር ማለት ነው። ምንም የሚከለክል ነገር የለም ሁሉም ቦታ ከተባለ አላህ ተባረከ ወተዓላ በሁሉም ነገር የበላይ ነው። ራሱም ላይ ነው። ንግግሩ ከንግግሮች ሁሉ የበላይ ነው። ህጉ ፍርዱ ከህጎች ከፍርዶች ሁሉ የበላይ ነው። አላህ ተባረከ ወተዓላ አርሹም ያለው ከመክሉቃት ሁሉ በላይ ነው። ከዚያ በፊት አላህ የት ነበር አርሽን ሳይፈጥረው በፊት? ይሄን ጥያቄ አንተ የምትጠይቀው አላህ ከአርሽ በላይ መሆኑን አምነህና አውቀህ ከሆነ ችግር የለውም መልስ ይሰጥሃል። አላህ አርሽ ከመፈጠሩ በፊት ታዲያ የት ነበረ ብለህ የምትጠይቀው እውቀትን ፈልገህ ከሆነ ቁርአን ላይ የተነገረውን ነቢዩ የተናገሩትን አላህ ከአርሽ በላይ መሆኑን አምነህ ከሆነ የምትጠይቀው መልስ አለው፣ ችግር የለውም።
ነገር ግን አላህ ራሱ ከዓርሽ በላይ የለም፣ ስልጣኑ ነው ያለው። አላህ ከዓርሽ በላይ ነው ካለን ዓርሽን ከመፍጠሩ በፊት የት ነበረ ብለህ በዚህ በማስተባበል መልኩ ከሆነ የምትጠይቀው ይሄ ዒናድ ነው። የተነገረህ አላህ ከዓርሽ በላይ መሆኑን ነው። እስከዛ ያለውን እመን፣ ከዛ በላይ ስላለው ማያገባህ ነገር ውስጥ አትግባ ይባላል። ምክንያቱም ቀድሞ አላህ ከዓርሽ በላይ መሆኑን ካላመነ ዓርሽን ከመፍጠሩ በፊት የት እንደነበረ ብትነግረውም ሌላ ጥያቄ ያነሳል። አያውቀውም፣ ጥያቄ አያበቃም። ለአንተ ይሄን ማወቁ የሚጠቅምህ ቢሆን አላህ ይነግርሃል። طيب وهو معكم أينما كنتم ምን ማለት ነው? فاسألوا أهل الذكر إن كنتم لا تعلمون والراسخون في العلم يقولون آمنا به። ሰሓቦች፣ ታቢዒዮች፣ ታቢዕ ታቢዒን አላህ ከእናንተ ጋር ነው የትም ብትሆኑ ባላችሁበት ሁሉ አላህ አለ የሚለውን አላህ ከአንተ እየተከተለ ሁሉም ቦታ ሄዳል ማለት አይደለም። በሄዳችሁበት ሁሉ አላህ አለ ካለን ብዙ አላህ አለ ማለትም ጭምር ይሆናል። የተፈለገ አይደለም። ኢማም አሕመድ ረሒመሁላህ ተዓላ እንዳሉት أي بعلمه أي بعلمه አላህ ሁሉም ቦታ ላይ ከእናንተ አለ ማለት በእውቀቱ ማለት ነው። በሄዳችሁበት ሁሉ ያላችሁበት ሁኔታ አላህ ያውቃል ማለት ምንድነው ደሊሉ? ይሄ ታዊል አይሆንም እናንተ ታዊል ተከለከሉ የለም ያልክ እንደሆነ اقرأ الآية ቀደም فويل للمصلين ሰጋጆች ወየውላቸው አይባልም። لماذا አንቀጹ ከፊት ከኋላ ያለው መታየት አለበት። እዚህ ጋር የተዛተባቸው ሰጋጆች ያረፈዱ የሚሰግዱት ናቸው ብለናል። ያረፈዱ የሚሰግዱት ናቸው እንድንል ያደረገን የአንቀጹ ቀጣዩ ክፍል ነው። እዚህም ጋር አላህ ሁሉም ቦታ ነው ያለው የሚባለው በእውቀቱ ነው እንድንል የሚያደርገን የአንቀጹ ሲያቅ ሳቢቅና ላሒቅ ነው። ሲያቁን ቃል ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ثم ينبئهم بما عملوا يوم القيامة إن الله بكل شيء عليم። አንቀጹ ላይ መጀመሪያም መሃልም መጨረሻም ስለ ዒልም ነው የተነገረው። ألم تر አልደረሰህም አላወቅም እንዴ أن الله يعلم ما في السماوات وما في الأرض አላህ ሰማይ ውስጥና ምድር ላይ ያለን ነገር በሙሉ እንደሚያውቅ፣ ሁለት ሰዎች ለብቻቸው ተነጥለው ያወሩ አራተኛ ሆኖ የሚያወሩትን እንደሚያውቅ፣ አምስትም ስድስትም ቢሆኑ ከዛ በላይም ከዛ በታች የሆኑ ሰዎች ቢያወሩ ከነሱ ጋር እንዳለ አታውቅም እንዴ? መጨረሻ ላይ አንቀጹ ሲጠናቀቅም إن الله بكل شيء عليم። ስለዚህ አንቀጹ እንዳገባቡ ከፊት ከኋላ ያለው ስለ ዒልም ነውና የሚያወራው አላህ ተባረከ ወተዓላ የትም ብትሆኑ ከእናንተ ጋር ነው ማለት በምኑ በእውቀቱ ማለት። አማ ራሱ ወሁወ ሙስተዊን ዐላ ዐርሺሂ ባኢኑ ሚን ኸልቂሂ ከፍጥረታቱ ተለይቶ ዓርሹ ላይ ነው ያለው ከፍ ብሎ በምን መልኩ ይሄ ያልተነገረ። ጠይብ ሐዲስ ላይ በየቀኑ የሌሊቱ የመጨረሻ አንድ አራተኛ ሲቀር ይወርዳል ትሉ የለም ወይ ያልከ እንደሆነ አዎ ይወርዳል። እንዴት ነው የሚወርደው? አናውቅም። የተነገረን ምንድነው? እንደሚወርድ ብቻ ነው። እንደሚወርድ በሶሒህ ሐዲስ ነቢ ነግረውናል። إن الله ينزل كل ليلة عند الثلث الآخر فيقول هل من سائل هل من مستغفر فأغفر له هل من داع فأجيبه هل من سائل فأعطيه ይላል ብሏል ነቢ ሰለላሁ ዐለይሂ ወሰለም። አላህ በየሌሊቱ የመጨረሻው አንድ አራተኛ ሲቀር ወደ ቅርቧ ዱንያ ወርዶ ማነው የሚለምነኝ፣ ማነው ምህረት የሚጠይቅ፣ ማነው ዱዓ የሚያደርግ የምሰጠው ይላል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ጠይብ ሲወርድ አርሹን ለቆት ነው የሚወርደው? አርሹ ላይ እንዳለ ነው የሚወርደው? ማን ነገረኝ? ማን ግባ አለ? ዲን ውስጥ በተፈላሰፍክ ቁጥር ከአላህ ጋር ትጋጫለህ። ሌላ ታቢዒዮች ረሒመሁላህ ተዓላ ከረሱልና ከአላህ አንድ ነገር ከመጣ ከደረሰ እጅ እግርህን ስጠው ከእሱ አትጋጭ ብለዋል። ሌሎች ደግሞ ጭራሽ ዘመናዊ ፍትና ሲያመጡ አላህ ተባረከ ወተዓላ በየሌሊቱ ይወርዳል ካለን ሌሊቱ እንደ ሀገሩ ይለያያል። ኢትዮጵያ ቀን ሲሆን ሌላ ሀገር ማታ ይሆናል። አንድ ሀገር እኩለ ሌሊት ሲሆን ሌላ ሀገር ይነጋል። ታዲያ አላህ ሌሊት ላይ እንዴት ነው የሚወርደው? አንድ ሰው በአንድ ጊዜ አንድ ሀገር እንጂ ሊኖር የሚችለው ሌላ ሀገር አይኖርም። ይሄ አላህ ማን ነው የሚለውን በተመለከተ የተሳሳተ ግንዛቤ እንዳለ ምልክት ነው። አላህን ከሰዎች ጋር አመሳስለውት በአንድ ሰዓት ላይ ገሌ አዲስ አበባም አለ ደግሞ ሌላ ጎረቤት ሀገርም አለ ቢባል እንዴት አይሆንም ይባላል። ይሄ በሰው ደረጃ ነው። አላህ ከሆነ አላህ ለይሰ ከሚስሊሂ እሱ የሚመስል የለም። በአንድ ሰዓት እንዴት ሁለት ሶስት ሀገር ይወርዳል አላህ? አንድ ሶስት ሀገር ላይ ወይም የሰዓት አቆጣጠራቸው የሚለያይ ሀገር ላይ ያሉ ሰዎችን እንዴት ነው የሚያናግራቸው? ባንዴ በሰው አቅል ከሆነ ይከብዳል፣ ለአላህ ከሆነ አይከብድም። አላህ እንደ ሰው አይደለም። እንደገና ደግሞ እንዲህ አይነቱ ጥያቄ አይነሳም። አላህና ረሱል አንድ ነገር ካሉ ሰሚዕና ወአጣዕና አመና ቢሂ ኩሉን ሚን ዒንዲ ረቢና ልትል የሚገባው። ወከዛሊክ ውጁሁ የውመኢዝን ናዚራ ኢላ ረቢሃ ናዚራ ኢላ አላህ ተባረከ ወተዓላ። ያኔ የቅያም ቀን የተወሰኑ ሰዎች ፊታቸው በደስታ በቅንጦት በድምቀት ይሞላል። ውስጣቸው ደስተኛ ስለሆነ የሥራ መዝገባቸውን በቀኝ እጃቸው ስለተሰጡ ለጀነት መሆናቸውን ስላረጋገጡ ፊታቸው ያበራል። ኢላ ረቢሃ ናዚራ ወደ ጌታቸውም ይመለከታሉ ብሏል። አላህ አኼራ ላይ ሙእሚኖች ያዩታል ማለት ነው። ይሄ ግልጽ የሆነ ነው። የትኛውም አረብኛ የሚያውቅ ሰው ውጁሁን የተወሰኑ ፊቶች የውመኢድን ያን የቅያም ቀን ናዚራ ይደምቃሉ፣ ያበራሉ። ኢላ ረቢሃ ወደ ጌታቸው ናዚራ ይመለከታሉ። ድብቅ ነገር የሌለው ግልጽ አንቀጽ ነው። እነዚህ ውጁሆች ፊቶች የተባሉት ሙእሚኖች እንደሆኑ አላህ ሌላኛው አንቀጽ ላይ ነግሮናል። ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ አንቀጽ እንዳለ ሆኖ ላ ቱድሪኩሁ አልአብሳር ወሁወ ዩድሪኩ አልአብሳር የሚል አንቀጽ አለ። አላህን ተባረከ ወተዓላ አይኖች አያገኙትም፣ እሱ ግን አይኖችን ያገኛል፣ ሁሉንም ያያል የሚል አንቀጽ አለ። የተወሰኑ ዘናዲቃ የሚባሉና ወከዛሊክ ከሙስሊም ፊርቃዎች ውስጥም አላህ አይታይም አኼራ ላይ የሚል አቋም ያላቸው እነዚህ ሁለት አንቀጾችን ለማጋጨት ይሞክራል። አንደኛው ላይ የተወሰኑ ፊቶች የቅያም ቀን ያበራሉ አላህን ያያሉ የሚል፣ ሌላኛው ላ ቱድሪኩሁ አልአብሳር ነው፣ አይኖች አያገኙትም የሚል። ቁርአን ላይ ላ ቱድሪኩሁ አልአብሳር ተብሏል። በል ለሙሳ ለን ተራኒ በጭራሽ አታየኝም ብሏቸዋል። ስለዚህ አላህ አይታይም። በይነማ ሙእሚኖች አህሉ ሱና ወልጀማዓ አላህ አኼራ ላይ ይታያል፣ ሙእሚኖች ያዩታል ብለው ያምናል። ጀነት ላይ የሰው ልጆች ከተሰጡት ሁሉ ጸጋ በላጩና ይበልጥ የሚያጓጓቸውና የሚያስደስታቸው አላህን ማየት። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም የጀነት ሰዎች ጀነት ከገቡ በኋላ ይጠራሉ። ተጨማሪ የምትፈልጉት ነገር አለ እንዴ ይባላሉ። ያ ረብ ምን እንፈልጋለን? የሥራ መዝገባችንን በቀኝ እጃችን ሰጠህን፣ ጀነት ያስገባህን፣ ፊታችን አብሪ ያደረግከልን ይላል። በዚህ መሃል አላህ ተባረከ ወተዓላ ተገልጦ ያዩታል። አላህን ከማየት የበለጠ ምንም አይነት ጸጋ አልተሰጡም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የጀነት የመጨረሻ የሙእሚኖች ደስታቸው አላህን ማየት። አላህ ተባረከ ወተዓላ አኼራ ላይ አይታይም ያለ ሰው አትየው በሉት ብሏል። ከደጋ ቀደምቶች ማለት ነው። አሚን ይበል። አላህ ተባረከ ወተዓላ አኼራ አይታይም ያለ ሰው እሺ አትየው አኼራ በሉት አሚን ይበል ብሏል። አይታይም ያለ ሰው አላህን ሊያይ አይችልም ካላመነ ማለት። ጠይብ እነዚህ ሁለት አንቀጾች እንዴት ነው የምናስማማው? ሙሳን ለንተራኒ ብሏቸዋል። አሁንም እዚህ ጋር ለንተራኒ ብቻ አይደለም ቆርጠን ማውጣት ያለብን፣ ሲያቁ ከዚህ አንቀጽ ከዚህ ቃል እንደተፈለገ የሚያስረዳን እሱ ነው። ከዛም በኋላ እንመለሳለን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። ሱረቱ አልአዕራፍ ላይ ለንተራኒ ወላኪን እንዙር ኢለል ጀበል ብሏቸዋል ሙሳን። እኔን ልታየኝ አትችልም፣ ነገር ግን ወደ ጋራው ተመልከት፣ ጋራው የጸና እንደሆነ ታየኛለህ ብሏቸዋል። እንደሚታወቀው ሙሳ ዓለይሂ ሰላም አላህ ሲያናግራቸው ፊታቸውን ለማየት ጓጉተው አሳየኝ ራስህን ልይህ ብለውታል። ይህን ጥያቄ ሲመልስ ነው አላህ ለንተራኒ ችለህ አታየኝም ዱንያ ላይ። ጥያቄያቸውን አይ ብሎ መመለስ አልፈለግም። አላህ ተባረከ ወተዓላ አላህ ግን ትልቅ ደረጃ ያላቸው ነቢይ ናቸው። ችለህ አታየኝም፣ እንደው ከቻልክ ወደ ጋራው ተመልከት፣ ጋራው ከጸና ታየኛለህ አላቸው። ኢዘን ለንተራኒ አታየኝም ያላቸው ለሙሳ እንዲሁ ዝም ብሎ አይደለም። ከፊት ከኋላ የቆራረጡት ነገር አለ። ሙሳ ጌታቸውን ማየት ፈልገው ጠየቁት። ችለህ አታየኝም ዱንያ ያላቸው ሊያሳያቸውም ፈለገ። ፈለማ ተጀላ ረቡሁ ሊልጀበል ጀዐለሁ ደካ ቃለ ባዕዱ አልሙፈሲሪን ሚነ ሰሓባ ቀድረ ኡንሙላ። አላህ ተባረከ ወተዓላ ብርሃኑን ሲገልጥ ለጋራው አመልካች ጣትን የላይኛውን ጫፍ የሚያክል ነገር ሲገልጥለት ጋራው ዱቄት ሆነ ይላል አላህ ተባረከ ወተዓላ። ሙሳ ወደ ጋራው ተመልከት ነበር የተባሉት። ጋራው ከጸና ታየኛለህ ነበር የተባሉት።
ለጋራው አላህ በትንሹ ሲገለጥ ጋራው ዱቄት ሆነ። ሙሳ ደንግጠው ወደቁ፣ ራሳቸውን ሳቱ። ፈለማ አፋቅ ቃለ ሱብሓነክ፣ ገና እንደነቁ ራሳቸውን እንዳወቁ ጥራት ይገባህ ጌታዬ ሆይ ተመልሻለሁ ወደ አንተ፣ የመጀመሪያ አማኝም እኔ ነኝ ብሏል። ግን ለሙሳ በአዱንያ ችለህ አታየኝም ነው ያላቸው። አኼራ ላይ ሙእሚኖች እንደሚያዩት በበርካታ አንቀጽ ተነግሯል። ጌታችሁን የ14ኛውን የ15ኛውን ሌሊት ጨረቃ ሳትሻሙ ሳትቸገሩ እንደምታዩት አላህን ማየት ከፈለጋችሁ ዐስርና ሱብሒን በአግባቡ ስገዱ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላህ እንደሚታይ ተናግሯል። የ14ኛ 15ኛ ሌሊት ጨረቃ እንደሚታየው ማለት አላህ እንደ ጨረቃው ይታያል ለማለት አይደለም። የእኛን እይታ ነው የመሰሉት እንጂ አላህን በጨረቃ ለመመሰል አይደለም። አላህ ከፍጡራን ጋር አይመሳሰልም። አንተ ለማየት የሚጠበቅብህ ድካም የለም። ጨረቃን ሰባተኛው ሌሊት ላይ ሰማይ መሃል ላይ ሆኖ ሳትለፋ ሳትደክም ነው የምታየው። ምሳሌው ለአንተ ነው። ከእይታ አንጻር አትቸገርም ለማለት ነው። እንደሚታይ ነቢ ተናግረዋል። ሌላኛው አንቀጽ ላይም ላ ቱድሪኩል አብሳር የተባለው አይኖች ያገኙትም ማለት አላህን ተባረከ ወተዓላ የሰው ልጆች ሙሉ ለሙሉ ሊያካብቡት አይችሉም ማለት ነው። ይፈቀድላቸው የሚያዩት የአላህን ፊቱን ተባረከ ወተዓላ። ላ ቱድሪኩል አብሳር ማለት አይኖች ያዩትም ማለት ሳይሆን ኢድራክና ነዘር ሁለቱ ይለያያል። ኢድራክ ማለት አንድ ነገር ሙሉ በሙሉ አካቦ ማየትና ማዳረስ ማለት ነው። በዚህ መልኩ የሰው ልጆች ናም አያዩትም። አዛሂር በዚህ መልኩ የሰው ልጆች በቀላሉ ሊረዷቸው የማይችሉ የቁርአን አንቀጾች አሉ። ቁርአን ውስጥ አንዱን ከሌላኛው ጋር ያገናኘህ ፈስረህ ልትረዳቸው የሚገቡ ይሄን ያላወቀ ተራ ሙስሊም አሊያ ደግሞ ሲጀምርም በቁርአን የማያምን አንተን ከእስላም ሊያወጣ የሚፈልግ አካል እንዲህ አይነት ነገሮችን እያነሳ ወደ አንተ ሲያመጣ መሸበር የለብህም፣ መደናገጥ የለብህም፣ እምነትህ ላይ መጠራጠር የለብህም። አላህ ያድርገውና ጭራሽ ሲበዛ ቁርአን ላይ አንድ ቦታ ላይ አላህ ራሱ ሁሉን ነገር ፈጠረ ይላል። ሌላ ቦታ ላይ ደግሞ አላህ ራሱ ሰዎች በሰሩት ወንጀል ይቀጣቸዋል ይላል። ሌላኛው ላቢቲነ ፊሃ አሕቃባ ለተወሰኑ ዓመታት እሳት ውስጥ ይቆያሉ ይላል። ሌላኛው አንቀጽ ላይ ኻሊዲነ ፊሃ አበደን ይላል። ይሄ የሰው ንግግር እንጂ የጌታ ንግግር አይደለም ብለው ግራም ያጋቡ ሰዎች አሉና በዚህ እንዳትጠቃ መፍትሄውን ልታውቅ ይገባል። እማ ጥልቅ እውቀት ሊኖርህ ይገባል፣ ወኢማ ጥልቅ እውቀት ወዳላቸው ዑለሞች ልትሄድ ይገባል። ጥልቅ እውቀት ያላቸው ዑለሞች እነዚህ አንቀጾችን ማስማማት ይችላል። ቁርአን እርስ በርሱ የሚረዳዳ አንዱ ሌላኛውን የሚያብራራ የሚፈስር እንጂ የሚጣረስ እንዳልሆነ ያውቃል። ቀልቡ ላይ በሽታ ያለበት ሰው ነው ቁርአንን የሚያጋጭ። የእውቀቱ ደረጃ ዝቅተኛ የሆነ ሰው ነው ቁርአን እርስ በርሱ ይጋጫል ብሎ የቁርአን ኃይል ውስጡ ላይ ሊሸረሸር የሚችለው። ታዲያ ለምን እንደዚህ አደረገ አላህ ቁርአን ውስጥ? ብዙ ሰዎችን ሊያደክም የሚችልን ነገር፣ አንዳንዶችን ግራ ሊያጋባ የሚችል ነገር ለምን ቁርአን ውስጥ አስቀመጠ? ምክንያት አለ። ያለ አንዳች ምክንያት ምንም ነገር አይደረግም። ወመዕ ዛሊክ የመጀመሪያ መግቢያ ላይ የጠቀስነው ነገር አለ። ቁርአን በጥቅሉ ኪታቡን ኡሕኪመት አያቱሁ ሱመ ፉሲለት ቃል አጠቃቀሙ፣ አሰካኩ፣ ህጉ የተቀናጀ ነው፣ ጉድለት የለው። አምነህ ቁርአን ውስጥ ከገባ በኋላ ያነበብከው ግን ሊገጥሙ የሚችሉ ነገሮች አሉ። እርስ በርሱ የተያያዘ ነው። ለዚህ ነው በርካታ ዑለሞች አንድን ሱራ ከመሃል ቀርተህ ማቆም የተከለከለ የተጠላ ነው ይላል። አንድን ሱራ ሱረቱል በቀራን ከመሃል تلك الرسل فضلنا بعضهم على بعض أو كتب عليكم القصاص وهو كره لكم ብለህ ቀርተህ የተወሰነ ሄደህ ማቆም የተከለከለ የተጠላ ነው። ነቢይ አቀራራቸው ላይ ወይም ሙሉ ሱራ ይቀራሉ ወይም ደግሞ አንድን ሱራ ለሁለት ከፍለው ይቀሩታል። አንድን ሱራ ለሁለት ረክዓ ያካፍሉታል። ወኢማ ከፊት የተወሰነውን ቀርተው ያቆማሉ እንጂ كما قال ابن القيم في الزاد والألباني وغيره رحمهم الله تعالى لماذا؟ ማዕናው የተያያዘ ስለሆነ። ረሱል ዓለይሂ ሰላቱ ወሰላም ከሆነ ጂሃድ የተመለሱ ሳለ መሽቶባቸው ወይም ደክሟቸው ተኙ። ሲተኙ ግን የሚጠብቃቸው ሰው መደቡ፣ ሁለት ሰዎች። ሁለቱም ሲደክማቸው በተራ ተራ እንጠብቃሉና አንደኛው ተኛ፣ ሌላኛው ይሰግድ ያዘ። እየሰገደ ሳለ ከጠላቶች መሃል አንዱ መጥቶ በቀስት ይመታው ጀመር። ሰሓቢ እየጠበቀ ያለውን ሰው ማለት ነው። በተደጋጋሚ ቀስቶች ሲመታው ደሙ ሲፈስ ተኝቶ የነበረው ጓደኛው ተነሳ። አንድ ቀስት አይደለም፣ ሁለት ቀስት አይደለም፣ ተደጋጋሚ ቀስት ነው። እዚህ እስክደርስ ድረስ ለምን ዝም አልክ? ለምን አልተጣራህም?
ለምንስ አልተከላከልክም ለራስህ ሲለው قال كنت أقرأ سورة فكرهت قطعها። ሶላት ላይ ሆኜ አንዲትን ሱራ እየቀራሁ ነበረ፣ ሱራውን ማቆም መቁረጥ ጠልቼ ነው። لماذا؟ القرآن بعضه يفسر بعضا ومعانيه متماسكة። ከጊዜ በኋላ ነው ቁርአንን ሰዎች እንደፈለጉ መቅራት የጀመሩት። በአቀራር ደረጃ እንኳ ሶላት የሰገድክ የፈለግከውን ሱራ እንደፈለግከው መቅራት አይቻልም። መክሩህ የተጠላ ነው። የቁርአን ሐሳቡ ግልጽ እንዳይሆን ያደርገዋል። ወቅፍ ሐሰን፣ ወቅፍ ታም፣ ወቅፍ ቀቢሕ ይባላል። መጥፎ የሆነ አቋቋም ማለት ነው። ቁርአን እየቀራ ራሱ በአቋቋም ደረጃ መጥፎ አቋቋም ይባላል። ሐራም የሆነ አቋቋም አለ ቁርአን ውስጥ። وليس في القرآن من وقف وجب ولا حرام غير ما له سبب በላ። ቁርአን ውስጥ በመሰረቱ ዋጅብ ነው የሚባል መቆም የለም፣ ሐራም ነው የሚባል መቆም የለም፣ ምክንያት ያለው ካልሆነ በስተቀር። ምክንያት ካለው ቁርአን የቀራ እዚህ ጋር መቆም ሐራም ነው ይባላል፣ ይከለከላል። ኢዛ እያንዳንዱ ቁርአን ውስጥ ያሉ ነገሮች ሕክማ አላቸው። ሁሉንም ግልጽ ማድረግ ይችል ነበር አላህ ተባረከ ወተዓላ፣ ወላኪን ያላደረገበት ምክንያት አለው። አንደኛው የሰው ልጆችን መፈተን፣ የሰው ልጆችን መፈተን ነው፣ اختبار ነው። ሁሉም እንደ ኢነማ ሐረመ ዐለይኩም አልመይተተ ወደም እንደሚለው ወይም ደግሞ ያ አዩሀ አለዚነ አመኑ ኢተቁላህ ሐቀ ቱቃቲህ እንደሚለው ግልጽ ቢሆን ሁሉም ሰው በቀላሉ ያምናል። ግልጽ የሆነ ነገር የሰው ልጆች አቅላቸው ቶሎ ያገኘዋል። ላኪን ቁርአን ውስጥ አንዳንድ በጥልቀት መመርመርን ማሰብን የሚያስፈልጉ አንቀጾች መቀመጣቸው ትክክለኛ አማኞችና ከላይ ብቻ ያመኑትን መለያ መንገድ ነው። ሁለተኛው የሰው ልጆች ወደ ዑለሞች ወደ አዋቂዎች እንዲመለሱ ከዑለሞች ጋር ጥሩ ግንኙነት እንዲኖራቸው ለማድረግ። ሁሉም እንደፈለገ ዝም ብሎ አንብቦ ከተረዳ የዑለሞች ደረጃ አይጠበቅም። ዕልምም ቀስ ያለ ይጠፋል። አንድን የቁርአን አንቀጽ ማዕናውን ለማወቅ አንዳንዴ 100 ተፍሲር የሚያነቡ ዑለሞች ነበሩ። ደጋ ቀደምቶች 100 ተፍሲር አንብቤ ያልገባ ብሎኝም ሰው የሌለበት ወና ወደሆነ መስጂድ ሄጄ አፈር ላይ ስጁድ አድርጌ يا معلم آدم وإبراهيم علمني ويا مفهم سليمان فهمني ብዬ ዱዓ አደርግና ከዛ በኋላ አላህ ያሳውቀኛል ብሏል ኢብኑ ተይሚያ ረሒመሁላህ ተዓላ። إذن የዑለሞች ደረጃ እንዲታወቅ እንዲጠበቅ አንዳንድ ሰዎች በግልጽ በቀላሉ የማይረዷቸው አንቀጾች አሉ። ሰዎች ከዑለሞች ጋር ግንኙነታቸው እንዲያጠናክሩ፣ ሌላ ደግሞ የዑለሞች አጅር ከፍ እንዲል፣ የዑለሞች አጅር ከፍ እንዲል በሁለት መልኩ፣ አንደኛ የእነዚህ አንቀጾችን ትክክለኛ ትርጉም ለማወቅ ለፍተው ደክመው ሰፊ ጊዜ ሰጥተው እንዲያጠኑ፣ ዕልም ላይ ሰፊ ጊዜ ማሳለፍና ዕልምን ማጥናት ሶላትን ሌሊት ከመስገድ ይበልጣል። ለዚህ ነው ኢማም አሕመድ ረሒመሁላህ ተዓላ كتابة حديث الرسول صلى الله عليه وسلم أفضل من قيام الليل የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ መስማትና ማጥናት መጻፍ ሌሊት ከመስገድ ይበልጣል ያሉት። ኢማሙ ነወዊ፣ ኢማሙ ሻፊዒ ወከዛሊክ ኢማም አሕመድ ሌሎችም الاشتغال بالعلم أفضل من نوافل العبادات والطاعات ያሉት። ኢዛ ዑለሞች የእነዚህ በቀላሉ ሰዎች ሊረዷቸው የማይችሉ አንቀጾችን ተፍሲር ለማወቅ ረዥም ጊዜ ሰጥተው መድከማቸው አጅራቸው ከፍ ይላል። ሌላም ደግሞ እዚህ ውስጥ አጅር የሚያገኙበት መንገድ አለ። ቀደም ሲል በጠቀስነው መልኩ ቁርአን እርስ በርሱ ለማጋጨት የሚሞክሩ ኢማ ጃሂሎች ወኢማ ሙናፊቆች አሉ። እነሱ ላይ መልስ እየሰጡ የእነሱን አስተያየት ደካማ መሆኑን የገለጹ አጅራቸው ከፍ እንዲል ፈልገው ነው። وهكذا አላህ ተባረከ ወተዓላ የፍዐሉ ማ የሻ። ለምን እንዲያደረግክ አይባል፣ ሁሉንም ግልጽ አላደረግከውም አይባል፣ ሁሉንም ደግሞ አሻሚና አስቸጋሪ አላደረገውም በረሕመቱ በሕክማ። ሁሉም አሻሚ ቢሆን አብዛኛው የሰው ልጅ ሊጠምና ሊሳሳት ይችል ነበር። ወማዕ ዛሊክ ቁርአን ውስጥ በጥቅሉ አይታወቅም የሚባል ነገር የለም። ቁርአን እርስ በርሱ እየተጋጨ ሰዎችን ግራ የሚያጋባ አይደለም። በተወሰነ መልኩ አላዋቂ ለሆኑ ሰዎች ግራ ሊያጋባ የሚችል ነገር አለ። ይህ እንዳለ ሆኖ አንዳንዴ ሁለት አንቀጾች አንዱ አንድን ነገር ያዘዘ ሌላኛው ሊከለከል ይችላል። አንዱ አንድን ነገር ይቻላል ብሎ ሌላኛው አይቻልም ሊል የሚችልበት ሁኔታ ሊኖር ይችላል። ይሄ ናስኽና መንሱኽ የሚባል ነገር አለ። ሁለት እንደዚህ አይነት ነገሮች ቁርአን ውስጥ አይኖሩም። በአንደኛው አንቀጽ አንድ ነገር ተፈቅዶ በሌላኛው አንቀጽ አይከለከልም። በአንደኛው አንቀጽ አንድ ነገር አለ ተብሎ ተነግሮ ሌላኛው አንቀጽ ላይ የለም አይባል። መሰለን አንድ የቁርአን አንቀጽ ሙሐመድ የአላህ መልእክተኛ ናቸው ብሎ ሌላኛው አንቀጽ ሙሐመድ የአላህ መልእክተኛ አይደለም አይልም። አንደኛው አንቀጽ አኼራ ላይ ሒሳብ አለ ሲራጥ አለ ብሎ ሌላኛው አንቀጽ አኼራ ላይ ሒሳብ የለም ሲራጥ የለም አይልም። እንደዚህ መቶ መቶ የሚጋጩ የሚጣረሱ የለም። ወላክን አንዳንዴ የተወሰኑ አሕካሞችን ህግጋቶችን የሚመለከቱ አንቀጾች ሊኖሩ ይችላሉ። ጡት መጣባት ራሱን የቻለ ህግ አለው ሸሪዓ ላይ። ከአሁን ቀደም 10 ጊዜ አንዲትን ሴት የጠባ ሰው ነበር የጡት እናቱ የምትሆነው። ከጊዜ በኋላ ወደ 5 ተቀንሷል። ከጊዜ በኋላ 10 የሚለው ህጉ ተነሳ፣ መጀመሪያ ወደ 5 ወረደ። ቃሉ ግን ነበር። ከጊዜ በኋላ ቃሉን ተነስቷል። ላኪን አሁንም ድረስ ቁርአን ውስጥ በዚህ መልኩ ይጣረሳሉ፣ አንደኛው አንቀጽ የያዘው መልእክት ከሌላኛው ጋር ይጋጫል ሊባል የሚያስችል አንቀጽ አለ ቁርአን ውስጥ፣ ያውም አንድ ሱራ ውስጥ ወለዚነ የተወፈውነ ሚንኩም ወየዘሩነ አዝዋጀን ወሲየተን ሊአዝዋጅህም መታዕን ኢለል ሐውሊ ገይረ ኢኽራጅ ይላል። እነዚያ ባሎቻቸው ጥለዋቸው የሞቱ ሴቶች አንድ ዓመት ቤት ይቀመጡ እናንተም አታስወጧቸው ይላል። ሱረቱል በቀራ ላይ የሚነበብ ነው። ከዛ ግን ትንሽ ቀደም ብሎ ወለዚነ የተወፈውነ ሚንኩም ወየዘሩነ አዝዋጀን የተረበስነ ቢአንፉሲሂነ አርበዓተ አሽሁሪን ወዐሽራ ይላል። ከፊት ያለው የጸናው ነው፣ ኋላ ላይ የነበረው ኋላ ላይ ደግሞ ያለው አንድ ዓመት ይቆዩ የሚለው የተሰረዘ ነው። ዑስማን ብን አፋን ተጠየቁ፣ የአሚር አልሙእሚኒን ለምን እንዲህ ታደርጋለህ? ከኋላ ያለው አንቀጽ እንደማይሰራበት ታውቃለህ፣ በፊተኛው ተሰርዟል ሲሏቸው ረሱሉ ዓለይሂ ሰላቱ ወሰላም ሲሞቱ በነበረው መልኩ ነው ቁርአንን የምጽፈው፣ ምንም አልቀየርም ብለዋል። ነገር ግን ሰሐቦች ዘንድ ይታወቃል፣ ዑለሞች ዘንድ ይታወቃል። አንድ ዓመት ሙሉ ቤት ትቀመጥ አትውጣ አታስወጧት የሚለው 4 ወር ከ10 ቀን ትቀመጥ የሚለው ተሰርዟል። ሄዳ በዚህ መልኩ የሚጣረስ የሚመስል ከገጠመን ምን እናደርጋለን? በመጀመሪያ ደረጃ መሰረዝ አለመሰረዙን እናረጋግጣለን። አለመሰረዙን ካረጋገጠን ለማስማማት እንሞክራለን። ቅድም አንደኛው አንቀጽ ላይ ላ ቱድሪኩሁ አልአብሳር አይኖች አያገኙትም ተብሏል። ሌላኛው አንቀጽ ላይ ውጁህ የውመኢዚን ናዝረ ተብሏል። ውጁህ የውመኢዚን ናዝረ ሙእሚኖች ያዩታል ማለት፣ ላ ቱድሪኩሁ አልአብሳር ማለት ደግሞ አይኖች ሙሉ በሙሉ አላህን አያዩትም ማለት እንጂ እሱ የፈቀደውን ያክል አያዩትም ማለትን አያስይዝም ያለን ማስማማት እንችላለን። ወሀከዛ ቁርአን ሙሉ በሙሉ ሕክማ ሲሆን ወመን አስደቁ ሚነላሂ ቂለን የተባለ ሲሆን በጭራሽ እርስ በርሱ ቁርአን አይጋጭም። ሙሉ በሙሉ ቁርአን ውስጥ አንዱ ሌላኛውን የሚጻረር ህግ የለም፣ መመሪያ የለም፣ ቃልም ጭምር የለም። በዛሂር አንተ የሚጋጭ ከመሰለህ መፍትሄ አለው። ቁርአን ማይጋጭበት ምክንያት ምንድን ነው? በጭራሽ ቁርአን በቃል ደረጃም ይሁን በህግ አይጋጭም። የተጋጨ እንደሆነ ወይም አንደኛው ሌላኛውን ሰርዞ ነው፣ ወይም አንደኛው ዓም ሌላኛው ኻስ ነው፣ ወይም አንደኛው ሙጥለቅ ሌላኛው ሙቀየድ ነው። መድኃኒት አለው። ፈሰሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ተብሏል። ለምንድን ነው ቁርአን ላይ ወደ ዑለሞች ነገሮችን የምናዞረው? ሁሉም እንደፈለገ ለምን አያደርግም ያለ እንደሆነ ላ ለሁሉም ነገር ቁልፍ አለ። የታመመ ሰው ራሱን አያክምም። ቤት መስራት የፈለገ ሰው ሁሉ ቤት አይሰራም። የሚሰራለት ሰው አምጥቶ ነው የሚያሰራው። ወሀከዛ አላህ ቁርአንን አውርዶ ቁርአንን የማብራራትን ኃላፊነት ለዑለሞች ሰጥቷቸው። የሰው ልጅ አቅሉ የተለያየ ነው። ዑለሞች አላህ ምን እንደፈለገ ቁርአኑ የሚያብራሩት እነሱ ናቸው። በረሱል ዘመን እንኳ ሰሓቦች ቁርአን ቀርተው ግራ ተጋብተዋል። ሱረቱ አልአንዓም ላይ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ኡላኢከ ለሁሙል አምን ወሁም ሙህተዱን የሚል አንቀጽ አለ። እነዚያ ያመኑ እምነታቸው ላይ በደልን ያልቀላቀሉ እነሱ ናቸው አኼራ ላይ ሙሉ ሰላምና ደህንነት ያላቸው ማይቀጡ፣ ወሁም ሙህተዱን ዱንያም ላይ ሂዳያ አግኝተዋል የሚባሉ እነሱ ናቸው ይላል ቁርአን። ሰሓቦችን ሲሰሙ ከበዳቸው። አዩና ለም የዝሊም፣ ማን ነው ከኛ ውስጥ ከበደል ጠርቶ መኖር የሚችለው? እንዴት አንበደልም? የሰው ልጅ በተለያየ መልኩ ራሱን ሊበድል ሊሳሳት ይችላልና ይህ አንቀጽ ይከብዳል አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ይህን ነብዩ ሰለላሁ ዐለይሂ ወሰለም ለይሰ ቢለዚ ተዕኑን አሏቸው። እዚህ ላይ ያመኑ ያልበደሉ ማለት የተፈለገው እናንተ የምትሉት አይነት በደል አይደለም። አለም ተስመዑ ቀውለ አልዓብድ الصالح ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም አሏቸው። እዚህ የተፈለገው ሽርክ ነው ብለዋል። ሶሐባ ከመሆናቸው ጋር አንዳንድ አንቀጾች ለሶሐቦች እንኳ ግራ አጋብተዋቸው ነቢ ጋር ሄደዋል። ስለዚህ ለሁሉም መፍትሄ ያለው አማ ሙሉ በሙሉ ቁርአን እርስ በርሱ ሊጋጭና አንዱ ሌላኛውን ሊጻረር አይችልም። አንደኛ አላህ ተባረከ ወተዓላ ወመን አስደቁ ሚነላሂ ቂለን ብሏል። ከአላህ የበለጠ ሐቅን ተናጋሪ ማን አለ ብሏል። ቁርአን አንዱ ሌላኛውን ይጣረሳል ካለን ቁርአን ሐቅ አይደለም ማለት ነው። ወከዛሊክ ቁርአንን አላህ ሲወስፈው ኪታቡን ኡሕኪመት አያቱን በአማረ መልኩ የተቀናጀ ኪታብ ነው፣ መጽሐፍ ነው ብሎናል። አንዱ ሌላኛውን ይጻረራል ካለን በትክክል የተቀናጀ አይደለም ማለት ነው። ወከዛሊከ አላህ ተባረከ ወተዓላ ቁርአን አንዱ ሌላኛውን የሚፈስር፣ የሚያብራራ፣ ግልጽ የሚያደርግ እንደሆነ ነግሮናል። ነዘለ አሕሰነ አልሐዲሲ ኪታበን ሙተሻቢሃ። ሙተሻቢሃ ማለት አንዱ ከሌላኛው ጋር የሚመሳሰል፣ ከማማር አንጻር ከግልጽነት አንጻር አንዱ ሌላኛውን የሚያሟላ ማለት ነው። ወሀከዛ አፈላ የተደበሩነ አልቁርአን ወለው ካነ ሚን ዒንዲ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ። ቁርአን አያስተነትኑትም እንዴ? በጥልቀት አይመረምሩትም አያጠኑትም እንዴ? ከአላህ ውጪ ካለ አካል የወረደ መጽሐፍ ቢሆን እርስ በርሱ ሲጋጭ ያዩት ነበር ብሏል። ቁርአን እርስ በርሱ እንደማይጋጭ አላህ ነግሮናል። እርስ በርሱ ይጋጫል ማለት ከአላህ ተባረከ ወተዓላ አይደለም ማለት ነው። እዘን ከነዚህና ከሌሎችም ሁኔታዎች እንደምንረዳው ቁርአን ላይ የሚጣረስ ነገር የለም። የሚጣረስ ነገር ካለ ከመሰለንም ወደ ዑለሞች በመመለስ ቁርአንን በሰፊው በማጥናት መረዳት እንችላለን። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀትን ፋህምን ያደለን። إنه على كل شيء قدير وبالإجابة جدير። والله تعالى أعلم። صلى الله وسلم وبارك على عبده ورسوله محمد። والسلام عليكم ورحمة الله وبركاته።